Hello፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ። እንደገና ሌላ የግሪክ ቃል ይዤላችሁ መጥቻለሁ። እንግዲህ በየቀኑ አንዳንድ ቃል በየጊዜው ስንማር እንትናችን እየጨመረ ይሄዳል። የማንበብ እንትናችንም እንዲሁ እየበዛ ይሄዳል ማለት ነው። እያደገ ይሄዳል፣ እያደገ ይሄዳል። ዛሬ የምንመለከተው ሎጎስ፣ ሎጎስ የሚለው ነው። ὁ λόγος፣ ኦ የለም፣ አልጻፍኩትም። ὁ λόγος፣ ሎጎስ። መጀመሪያ ፊደሎችን እንቁጠር፣ ከዛ ወደ እንትኑ እንመጣለን። አልፋ፣ ቤታ፣ ጋማ፣ ደልታ፣ ኢፕሲሎን፣ ዚታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሚክሮን፣ ፒ፣ ሮ፣ ሲግማ፣ ታው፣ ኡፕሲሎን፣ ፊ፣ ኺ፣ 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 ፕሲ፣ ኦሜጋ፣ ኦሜጋ። እና የዛሬው ቃል ምንድን ነው? ሎጎስ። እቺ ማናት? ላምዳ። እቺ ኦሚክሮን፣ ኦሚክሮን። እቺ ጋማ፣ ጋማ። እቺ ኦሚክሮን። እዚህ ላይ ለምን እዚህ አለ? ወደፊት ይህን እንማረዋለን። ዝም ብላችሁ እንትኖችን ብቻ ተመልከቱ፣ ዋናዎችን ፊደላት ብቻ፣ ማርኩን ተውት። እቺ ኦሚክሮን ያው ናት። ልዩነቷ እዚህ ላይ እንትን አላት። እቺ መጨረሻ ስትመጣ ሲግማ ናት። ሲግማ፣ ላምዳ፣ ኦሚክሮን፣ ጋማ፣ ኦሚክሮን፣ ሲግማ፣ ሎጎስ፣ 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 ሎጎስ። ላነብላችሁ። No, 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 ይሄ የሰራሁትን ነው።
Εν αρχή ην ο Λόγος, και ο Λόγος ην προς τον Θεόν, και Θεός ην ο Λόγος.
Ἐν ἀρχῇ ἦν ὁ λόγος, ὁ λόγος, ὁ λόγος, ὁ λόγος. እንትን ይላል ዮሐንስ። በቃ ደጋግሞ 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 ማለት ይወዳል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ነው። Ἐν ἀρχῇ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ὁ λόγος፣ ሎጎስ። ዛሬ እንደገና ይህን ካጠናን በኋላ አንድ እንትን አሳያችኋለሁ። ወደፊት በነፃ ወደፊት የምናጠናበትን የግሪክ እንትን እንዴት እናገኛለን የሚለው ወደዛ ወስዳችኋለሁ። Greek, study Greek። Okay፣ እቺ ናት። Okay፣ አሃ፣ ይሄ ነው። ይህንን app ነው የምንጠቀመው። ጃኮቦ፣ ጄምስ ወይም ያዕቆብ፣ ያዕቆብ መልእክት ነው። Ἰακώβος Θεοῦ καὶ κυρίου Ἰησοῦ Χριστοῦ δοῦλος። ያዕቆብ የእግዚአብሔርና የክርስቶስ ኢየሱስ ባሪያ ይላል። Okay፣ አሁን እዚህ ላይ ወደ ዮሐንስ እንሄዳለን። መጀመሪያ እንዴት አድርገን ነው የምንመርጠው? ዮሐንስ፣ ከዛ ምዕራፉን ደግሞ የምንፈልገውን ያህል እንትን እናደርጋለን። ስለዚህ በኮምፒውተራችሁ ይህንን install ማድረግ፣ አሁን ለምሳሌ ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος። ይሄ ዮሐንስ 1:1 ነው። ዛሬ የተማርነው ὁ λόγος፣ ὁ λόγος። ὁ λόγος ምንድን ነው? ቃል ወይም ደግሞ ክርስቶስ፣ ጌታ ኢየሱስ ክርስቶስ። በዚህ ላይ አሁን በጠቀስነው በመጀመሪያ የነበረው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። ስለዚህ ግሪክ ሎጎስ ብለን እንጠራዋለን። ሌላም ደግሞ ስለ ቃል የምንጠቀማቸው የግሪክ ቃላት ሬማ እና የተለያዩ እንትኖች አሉ። ወደፊት እንትን እንላለን። ስለዚህ ὁ λόγος ቃሉ ማለት ነው። ὁ λόγος ቃል። ይህንን app በነፃ ነው እንትን የምታደርጉት የምትፈልጉትን ወደፊት። አሁን ለምሳሌ ይህንን ἐν ἀρχῇ እችነን ስትነኳት አርኬ፣ አርኬ መጀመሪያ ማለት ነው። ኤስ፣ ኢ እነዚህ article ብለን የምንጠራቸው ነው። ወደፊት እንማራለን። Rule beginning ወይም ደግሞ ምንድን ማለት ነው? መጀመሪያ፣ በመጀመሪያ ወይም ደግሞ ግዛት ማለት ነው። ይሄ ትርጉሙን ይነግረናል። የጾታውን የቃሉን ጾታ ይነግረናል። Feminine ነው፣ masculine ነው ወይስ ምናይም እንዴት ነው? Dative ነው? የተለያዩ character ኦችን ያሳየናል። ስለዚህ ይህንን አሁን ለምሳሌ ὁ λόγος፣ word, speech, divine utterance, analogy እንዲህ ብሎ ይነግረናል ማለት ነው። ስለዚህ ይህን በነፃ ከ phone ኣችሁ ማግኘት ትችላላችሁ። በ phone ኣችሁ ወይም በኮምፒውተራችሁ install ማድረግ ትችላላችሁ። ወደፊት ለምን እነዚህ ይህን እየተጠቀምነ በነፃ ነው። ብዙውን የምንማረው በነፃ ነው። በነፃ ብዙ ብዙ በጣም ውቅያኖስ የሆነ በነፃ የምንማርበት ብዙ ነገር አለ። ስለዚህ አሁን ይህንን በተለይም ደግሞ YouTube ላይ የምትሄዱ ይኸው ይሄ ቃል በ app 5 star ነው ያለው። በጣም የታወቀ ነው። ሰው በጣም ይጠቀምበታል። ይሄ Google Play ነው። 5 star አለው። ይህን click ብታረጉት ወደ Google Play ይወስደናል። Install ይለናል። Install አድርጉ። Install ስታረጉት phone ቁጥራችሁን ይጠይቃል። ይህን install ስታረጉ ከ phone ኣችሁ ላይ install ያደርግላችኋል። ወይም ደግሞ Play Store ሄዳችሁ ከዛው እንትን ማለት ይችላል። ይህ ደግሞ ለ Apple ነው። ለ Apple install ማድረግ ትችላላችሁ። ይህንን ግን ለምሳሌ ይሄ እታች ስትሄዱ አያችሁ፣ ይህንን ከኔ እዚህ website ምንድን ነው? Oh, no, no, no። እስኪ ቆይ፣ የ website ኤን YouTube ላይ እተውላችኋለሁ። YouTube ላይ ሄዳችሁ click አድርጉት። ከዛ install አድርጉት ማለት ነው። ወደ በ phone ኣችሁ ላይ ታወርዱታላችሁ። YouTube ላይ፣ ቆይ፣ YouTube ያ ይሄ ነው የኔ እንትኔ የብርሃን ልጆች አገልግሎት። እዚህ ቻናል እታች ስትመጡ ታገኙታላችሁ። ያን install ታረጉታላችሁ። እና እንዴት ነው ከዛ install ካረጋችሁ በኋላ ምንድን ነው የምታረጉት ለሚለው፣ oh Lord፣ ምንድን ነው ብዙ ነገር ነው ከፍቼ ከፍቼ ያለሁት። Okay፣ እዚህ ላይ ወደ ታች ስትሄዱ ይኸው አያችሁ። ይህንን ስታረጉት ስንት ምርጫ ይሰጣችኋል። Android ለ phone፣ ለ Android phone፣ ለሳምሶንግ፣ ለ Window፣ ለምናምን ለነዛ፣ ለ iOS፣ ይሄ ደግሞ ለ iPhone፣ iPhone ላላችሁ፣ Macintosh፣ ይሄ ደግሞ Apple ኮምፒውተር ላላችሁ፣ Apple ኮምፒውተር፣ Windows፣ ለ Window ያላችሁ ይህንን click በማድረግ Window download ታደርጋላችሁ። Window 64፣ 32 ያለው አለ፣ 64 Window፣ Linux ያላችሁ ለ Linux 64 እንትን ማድረግ ትችላላችሁ። Link ኡን እተውላችኋለሁ። Download ካረጋችሁ በኋላ መማር በቃ ግሪክ በእጃችሁ ነው ያለ ማለት ነው። ግሪክ የምትፈልጉትን መጽሐፍ በመምረጥ ማቴዎስ ምናምን፣ ከዛ አብረን ማንበብ እንጀምራለን። ለምሳሌ በቀን በቀን አንድ አንድ ጥቅስ ማንበብ እንችላለን። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος። ይህንን practice, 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 practice እናደርጋለን። ከዛ grammar ምን እንደሆነ፣ ለምን እንደሆነ፣ አንዱን ቃል ከሌላው በምንድን ነው የምንለየው፣ ይህ ሎጎስ የሚለው የት ላይ ይገኛል፣ በብሉይ ኪዳንስ እንዴት እናገኘዋለን የሚለውን ሰፋ አድርገን እናጠናለን። ይህ በነፃ ነው። ይህን የመሰለ የማጥኛ በጣም ብዙ ብዙ ገንዘብ ብትከፍሉ ማታገኙትም በነፃ ነው። ይህንን እግዚአብሔር እንትን ያለልን፣ እግዚአብሔር ያዘጋጀልን። መማር የምትፈልጉ ካላችሁ እንኳን ደህና መጣችሁ። ካልፈለጋችሁ ግን ካልፈለገ ብትበሉትም አይጥምም፣ የማይፈልግ። ስለዚህ ይህንን link ኡን እንትን አረግላችኋለሁ። የብርሃን ልጆች አገልግሎት ብላችሁ ከዛ ሄዳችሁ click በማድረግ በ phone ኣችሁ ላይ ወይም ደግሞ The Greek New Testament app ብላችሁ ከ phone፣ iPhone App Store፣ Google Play Store፣ ከኮምፒውተርም ደግሞ search አድርጋችሁ እንትን ማለት ትችላላችሁ። ስለዚህ ዛሬ የተማርነው ብዙ information የሰጠኋችሁ ሎጎስ፣ ሎጎስ፣ ሆ ሎጎስ፣ ሆ ሎጎስ። ሎጎስ ማለት ምንድን ነው? ቃሉ፣ ቃል። እና መጨረሻ እንትን እንበል። ይህን ጨርሰናል አይደል? ጨርሰናል። Yeah፣ ጨርሰናል። ብዙ ጊዜ አልወስድባችሁም። የዛሬው ይህን ይመስላል። ሶስተኛ ቃላችን ነው ዛሬ የተማርነው። ባለፈው አንትሮፖስ፣ እንደዚሁም ደግሞ ያለፈው ደግሞ እንደዚሁ ሌላ ቃል ተምረናል። እንቀጥላለን ማለት ነው። በ προφήτης፣ προφήτης ή ὁ προφήτης ወይም ደግሞ prophet የሚለውን ተምረናል። ይሄ ሶስተኛችን ነው። እንቀጥላለን። መማር ለምትፈልጉ እንኳን ደህና መጣችሁ። በርቱ። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ።